የዛኔ የቂያማ ቀን ሰዎች ስለሚበዙ እኛን ኡመቶችህን በምንድን ነው የምትለየን ብለው ጠየቋቸው። بآثار الوضوء ብለው መለሱላቸው። ህዝቦቼንማ የዛኔ የምለያቸው ወዳጅ ማን ነው ተባለ። ምን ያክል ወዳጆች አሉ ሲባል አሁን ስልጣን ላይ ነኝ፣ ከስልጣኔ ስወርድ ጠይቁኝ፣ የዛኔ ወዳጆቼ ትክክለኛ ወዳጆቼን ቆጥሬ እነግራችኋለሁኝ አላቸው። ስታገኙና ሲኖራችሁ ከጎናችሁ ስትነሳ ከጎንህ ፊርዓውን ቁሞ ሲመራህ ምን ይሰማሃል? እዚያ ነቢያችን ሰለላሁ ዐለይሂ ወሰለም አማኝ ህዝቦቻቸውን ሶላት የሚሰግዱን እርሳቸው እየመሯቸው ሳሉ
ሰላም አለይኩም።
ወአለይኩም ሰላም።
እሱ ጥያቄዎች ይጠይቅ ነበር።
መርሐባ።
አንድ ሰው ሞቶ እንዴት ጠይቅ፣ እኛ አካባቢ መስጊድ አለ፣ ትልቅ መስጊድ ነው እና ማን እንደሚሰግድ ማን እንደማይሰግድ ይታወቃል። እና የሆነ ሰው ሞቶ ከኛ መሀል አሰጋጁ ነው እኔ አልሰግድበትም አይሰግድም መጥቶ ብሎ ሊያስወጣው ሲል አንድ ሰው ግን ተነስቶ መሰከረለት፣ ይሰግዳል ከኔ ጋር ይሰግዳል ብሎ ማለት ነው። ብዙ ሰው ያው እንደማይሰግድ ስለሚያውቁ ዝም ብሎ ነው የመሰከረለት ምናምን ይላሉ። ለዚህ ሀዲስ ካለክ ልልክልህ።
መልካም። ሶላት የማይሰግድ ሰው ሶላት አልጀናዛ አይሰገድበትም። ምክንያቱም ሙስሊም አይደለም። ኺላፍ ቢኖረውም الذي رجح عليه الدليل أن تارك الصلاة يكون كافر. دليل قول النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በእኛና በከሃዲያኖች መካከል ያለችው ድንበር ሶላት ነች አሉ። ሶላትን የተወ ሰው በእርግጥም ከፍሯል፣ ከእስልምና ወጥቷል። ሌላ ሐዲስ ላይ ምን አሉ? بين الرجل وبين الشرك والكفر ترك الصلاة አሉ። በአንድ ሰውና በክህደት መካከል ያለው ሶላትን መተው ነው አሉ። ሶላትን ከተወ ቀጥታ ከነበረበት ከእስልምና እምነት ወደ ክህደት ሄዷል ማለት ነው። በዚህ ሐዲስ መሰረት ሶላት የማይሰግድ ሰው ሙስሊም አይደለም። ሐታ ከቀብር ሲቀሰቀስ ከሙስሊሞች ጋር አይደለም የሚቀሰቀሰው፣ ከፊርዓውን ጋር ነው። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። تارك الصلاة يحشر مع فرعون وهامان وقارون وأبي بن خلف አሉ። ሶላትን የማይሰግድ ሰው የቂያማ ቀን ከቀብሩ ሲቀሰቀስ ከሙስሊሞች ጋር ሳይሆን ከፊርዓውን ጎን ተደርጎ ነው የሚቀሰቀሰው ብለዋል። ሱብሓነላህ። ልክ ከቀብር ስትነሳ ከጎንህ ፊርዓውን ቁሞ ሲመራህ ምን ይሰማሃል? እዚያ ነቢያችን ሰለላሁ ዐለይሂ ወሰለም አማኝ ህዝቦቻቸውን ሶላት የሚሰግዱን እርሳቸው እየመሯቸው ሳሉ يوم ندعو كل أناس بإمامهم ይላል አላህ ቁርአን ላይ፣ ሰዎችን ሁሉ በመሪዎቻቸው በምጠራቸው ጊዜ ይላል። ልክ ከቀብር ስትነሳ መሪህን እየተከተልክ ነው የምትሄደው። የዛኔ ፊርዓውን እንዲመራህ ትፈልጋለህ ከፊትህ እየወሰደ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የሚሰግድ ህዝባቸውን ይመራሉ፣ ይጣራሉ። የሚገርማችሁ የቂያማ ቀን ሰው ሁሉ እኮ ከአደም እስከ የውመል ቂያማ ድረስ ይበዛል፣ እኛም በምን ትለየናለህ ብለው ጠየቋቸው ሰሓቦች። የዛኔ የቂያማ ቀን ሰዎች ስለሚበዙ እኛን ኡመቶችህን በምንድን ነው የምትለየን ብለው ጠየቋቸው። ቢአታር አልውዱ ብለው መለሱላቸው። ህዝቦቼንማ የዛኔ የምለያቸው ሶላት ለመስገድ ብለው በሚያደርጉት የኡዱ ምልክታቸው ነው የማውቃቸው አሉ። በኡዱ ምልክቶቻቸው አሉ። ልክ ይህ ውዱ የምታደርጉበት ፊታችሁና እጃችሁ እግራችሁ ውሃ የሚነካው ሁሉ የውመል ቂያማ ብርሃን ይሆናል፣ ያበራል። ገብታችኋል አይደለም? የዛኔ በዛ ነው የማውቃቸው አሉ። ጥሩ፣ ሶላት የማትሰግድ ከሆነ በምን ሊለዩ ሆነው ነቢያችን ሰለላሁ ዐለይሂ ወሰለም? ከፊርዓውን ጋር ነው ሄደህ የምትቀሰቀሰው። አላህ የቂያማ ቀን የሰው ልጆችን በሰሩት ስራ ሊያስብላቸው ሲፈልግ መጀመሪያ ሶላትህን ነው መዞ የሚያይልህ። ሶላቱን መጀመሪያ አስቡለት ይላል። ሶላትህ ከሌለህ ማነው የሰራኸው ሰደቃ፣ ሐጅ፣ ጾም ምና ዋጋ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أول ما يحاسب به العبد يوم القيامة الصلاة فمن حسنت له صلاته حسنت له سائر أعماله አሉ። መጀመሪያ አላህ የቂያማ ቀን ሰዎችን የሚተሳሰባቸው ከሶላታቸው ነው አሉ። ሶላቱ ያማረለት ሰው አጠቃላይ ሁሉም ስራው ያምርለታል አሉ። ሶላቱ ያላማረለት፣ ሶላት የሌለው ደግሞ ሌላው ስራው አያምርለትም ብለው ተናግረዋል። ስለዚህ ሶላት መስገድ አለባቸው ያ ጀማ። ሶላት የማይሰግድ ሰው ቢሞት እንኳን ጀናዛው አይታጠብም። لا يغسل ولا يكفن ولا يصلى عليه صلاة الجنازة ولا يدفن في مقابر المسلمين። ኢብኑ ዑሰይሚን የተባሉ ታላቅ ዓሊም ምን አሉ? ሶላት የማይሰግድ ሰው ካፊር ነው ካሉ በኋላ ቢሞት እንኳን ጀናዛው አይታጠብም አሉ። እንዲሁም በከፈንም አይከፈንም አሉ። ሶላተል ጀናዛ አይሰገድበትም በፍጹም አሉና ከሙስሊሞች መቃብርን ፈጽሞ ሊቀበር አይገባም አሉ። ራቅ ወዳለ ቦታ ተወስዶ ይቆፈርና እዚያ እንትን ይባላል። ግልጽ ነው አይደለም? ለአምላኩ ለአላህ ስብሐነሁ ወተዓላ ያልሰገደና እርሱን ያላመለከ ፍጡር ነውና ማለት ነው። ገብታችኋል አይደል? እዚህ ዓለም የተፈጠርክበት ትልቁ ዓላማ ለእርሱ ለአላህ ለመስገድ እርሱን በብቸኝነት ለመገዛት ሆኖ ሳለ ያን የተፈጠርክበትን ዓላማ ከረሳህ አንተ ሰው አይደለህም እኮ፣ ከእንስሳት በታች ነው። ግልጽ ነው አይደለም? አምላክ አላህ ስብሐነሁ ወተዓላ እኛን መላእክቶችን፣ እንስሳቶችን በተለያየ መንገድ ነው የፈጠረን። ኢብኑል ቀይም የተባሉ ታላቅ ዓሊም ምን አሉ? خلق الله الملائكة عقولا بلا شهوة وخلق الله الحيوانات شهوة بلا عقول وخلق الله بني آدم شهوة وعقولا فمن فاق عقله على شهوته فمن فاق عقله على شهوته فهو مع الملائكة ومن فاق شهوته على عقله فهو تحت الحيوانات። ኢብኑል ቀይም የተባለ ታላቅ ዓሊም ምን አለ? አላህ መላኢኮችን በአይምሮ ነው የፈጠራቸው ስሜት አልባ አድርጎ ብሎ ተናገረ። መላኢኮች አይምሮ አላቸው፣ ያስተውላሉ፣ ይገነዘባሉ። የተፈጠሩበትን ዓላማ አውቀው አላህን ሁሌ ይገዛሉ። በእርሱ ላይ ፈጽሞ አያጋሩም፣ ኃጢአትንም አይሰሩ። አይምሮ አላቸው፣ ስሜት አልባ ናቸው። እንስሳቶች ደግሞ አይምሮ የላቸውም፣ ስሜታዊ ናቸው። ስሜት አላቸው፣ አይምሮ ግን የላቸውም። የሰው ልጅ ደግሞ ከመላኢካም ከእንስሳትም ተጨምቆ ነው የተሰጠው። እንደ መላኢካም አይምሮ ተገጥሞለታል፣ እንደ እንስሳቶችም ስሜት አለው። ገብታችኋል አይደለ? ኢብኑል ቀይም ምን አሉ? ከስሜቱ በላይ አይምሮውን ያስቀደመና የተፈጠረበትን ዓላማ የዋለ ለዚህ አላህን የተገዛ ልክ እንደ መላኢኮች ከመላኢኮች ጋር ይሆናል አለ። ነገር ግን የተፈጠረ ያንን አይምሮውን ትቶ ልክ እንደ እንስሳቶች ስሜቱን ከተከተለና የተፈጠረለትን ዓላማ ለአላህ መገዛት የሚለውን ነገር ከተወ ከእንስሳቶች በታች ይሆናል አለ። አይምሮ ኑሮት ያንን አይምሮን እኛ አይምሮ የተገጠመልን ወላሂ ለሌላ አይደለም፣ የተፈጠርንለትን ዓላማ እውን እንድናደርግ ነው። በምድር ላይ አላህ መጽሐፍትን የላከው ለነቢያቶች ይህን የገጠመልን አይምሮውን የዛኔ ነው ለትልቅ ዓላማ እንድናውለው የተደረገው። ግልጽ ነው አይደለም? ለምንድን ነው የተፈጠርኩት ብለህ ማሰብ አለብህ። አንድ ነገር እቺ ለምሳሌ ሲሰራት ይችን ማንኪያ የሰራ ሰው የሰራባት ዓላማ አለ አይደለም? እንድንበላባት ነው። ለዚህ ካልዋለች ግን እዚህ አሁን ዝም ብዬ ባያት ከዚች እና በቃ እየበላባት ካለው የትኛው ነው እኛ ለተሰራችበት ዓላማ ውላለች የምንለው? ሲበላባት ጊዜ ነው። ግልጽ ነው አይደለም? መኪና ሰራ ገዛ ለምሳሌ፣ ወይንም መኪና የሰራ ሰው ለምንድን ነው የሰራኸው? ዓላማው ምንድን ነው? ልጠቀምበት፣ ልጓጓዝበት ምናምን ለዚህ ዓላማ እንዳውለው ነው ይላል። እኛንም አምላክ አላህ ስብሐነሁ ወተዓላ እዚህ ምድር ላይ እያመጣን እየፈጠረን ለትልቅ ዓላማ ነው። አላህ ቁርአን ላይ ምን ይላል? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ዓላማውንም ሲናገር ሰዎችንም ሆነ ጋኔኖችን አልፈጠርኳቸውም እኔም በብቸኝነት እንዲገዙኝ እንጂ አለ። እርሱን በብቸኝነት እንድንገዛው ነው የፈጠረን። አይምሯችንንም እሱ ላወረደልን መጽሐፍ ግንዛቤ ኑሮን በዚያ መንገድ እርሱን ልንገዛው ልናመልከው ነው። ግልጽ ነው አይደለ? አላሁ ተባረከ ወተዓላ አዕጣና አልዑቁል ሐታ ነፍሀም ማ አንዘለሁ ዐላ አንቢያኢሂ ወሩሱሊህ ወነተዓበዱ ቢዛሊከ ለሁ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ይሄን አይምሮ የሰጠን ለነቢያቶች ባወረደው መጽሐፍ ያንን እንድንገነዘብ፣ እንድንረዳ፣ እንድናስተውል፣ እንድናስተነትን ከዚያም በዚያ መሰረት እንድንገዛው ዘንድ ነው። ግልጽ ነው አይደለም? ለዚያ ነው አላህ ዝም ብሎ በከንቱ አልፈጠረንም። ያ ጀማዓ አላህ ስብሓነሁ ወተዓላ ምን ይላል? አየሕሰቡ ልኢንሳን አን ዩትረከ ሱዳ። ለመሆኑ የሰው ልጅ ዝም ብሎ እንዲህ በከንቱ የሚተው ይመስለዋልን? በከንቱ አይተውም፣ በከንቱ አልተፈጠረም። ከፊት ለፊቱ ከሞት በኋላ ወይ ጀነት ወይ ጀሃነም ይጠብቀዋል። እኔም በእኔ ካመነና እኔ ባወረድኩት መመሪያ በኢስላም ከተከተለ የዘላለም ሕይወትን ጀነትን ያገኛል እያለ በርካታ ቦታ ላይ ገልጿል። እኔን የካደና እኔ ባዘዝኩት መመሪያ ያልተከተለ ደግሞ የዘላለም ጀሀነም ይጠብቀዋል እያለ ተናግሯል። إن الذين آمنوا وعملوا الصالحات أولئك أصحاب الجنة هم فيها خالدون። እነዚያ በእኔ ያመኑና ባወረድኩት መመሪያ የተከተሉ መልካም ስራዎችን የሰሩ እኔ ባዘዝኳቸው መሰረት እነዚህ የዘላለም ጀነት ናቸው እያለ ገልጿል። أولئك أصحاب الجنة እነዚህ የጀነት ባለቤቶች ናቸው። هم فيها خالدون እነርሱም በእርሷ ውስጥ የዘላለም ሕይወት አላቸው ዘውታሪዎች ናቸዋል። አላህ ስብሐነሁ ወተዓላን የካደ ደግሞ በዚያው ተቃራኒ የዘላለም ጀሀነም ይጠብቀዋል። አፈሐሲብቱም አነማ ኸለቅናኩም ዐበሳ ይላል። የሰው ልጆች ሆይ እኔ ዝም ብዬ እንደው በከንቱ የፈጠርኳችሁ ይመስላችኋል ይላል። አፈሐሲብቱም አነማ ኸለቅናኩም ዐበሳ እኔ ዝም ብዬ በከንቱ የፈጠርኳችሁ ይመስላችኋልን? ወአነኩም ኢለይና ላ ቱርጀዑን ወደ እኔ የማትመለሱ ይመስላችኋልን ይላል። በከንቱ አልፈጠርኳችሁም ወደ እኔም ትመለሳላችሁ እያለ እየገለጸ ነው። የፈጠርኳችሁ እኔም በብቸኝነት እንድትገዙ ወደ እኔም በምትመለሱ ጊዜ ሙታችሁ ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁት ስራ ምንዳችሁን እከፍላችኋለሁ ብሏል። እና ይሄን ይመስላል። እሺ፣
እሺ እሱ ጀዛከላህ።
እና ወደ ጥያቄ ስመለስ ሶላትን የማይሰግድ ሰው ሶላትል ጀናዛ አይሰገድበትም። ያንን ሰውዬ ይሰግድ ነበር ብሎ ሰዎችን የሸወደ ሰው በጣም ከባድ ስህተት ሰርቷል። ግልጽ ነው አይደለም? በጣም ከባድ ስህተትን ሰርቷል። እሺ
አሁን የሰው ጥያቄ መጠየቅ ይቻላል? ጠይቂ ተብዬ ነው።
እሺ
ጓደኛዬ ናት እና በሀያቷ ስም ነው የምትጠራው።
እሺ።
እሷን ተጠያቂ ያደርጓታል እንዴ? እሱ
በአባት ስም ነው መጣራት ያለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም መን ተሰማ ቢገይሪ እስሚ አቢሂ ፈቀድ ከፈር አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ ከአባቱ ውጭ በሌላ አካል የተጠራ ሰው አባቱን ክዷል ብለው ተናግረዋል። በጣም ከባድ ወንጀል እንደሆነ ተገልጿል። ስለዚህ በአባቶቻችሁ ስም ነው መጠራት ያለባችሁ። የአባትን ስም መቀየር አይቻልም። ፈለገ አባቶቻችሁ ባይንከባከቧችሁም እንኳን ሌላ ሰው ቢያሳድጋችሁም በአባት ነው መጠራት የሚቻለው። እሺ፣ ይሄ ልታውቁ ይገባል።
አይ አይደለም። እሱ በፊት ላይ ልጅ ሆነን ልጅም ሆነን አባትሽ የሚባል ተብላ የተነገራት ሰው አለና ትንሽ ጭንቅላቱ ሲለቅ እንደገና አባትሽ አይደለም ብላ እናትየው ሌላ አባት አስተዋወቀቻት፣ ይሄ ነው ብላ ማለት ነው። ግን በሁለቱም እንድትጠራ አልፈቀደችላትም። ልጅቷ የትኛው አባቷ እንደሆነ አታውቅም።
በአባቷ ትጠራ፣ የወለዳት አባቷ ጭንቅላቱ ለቀቀም አልለቀቀም ጭንቅላት መልቀቅ ይህ በእርሱ እጅ አይደለም። እንዳውም ሊጠሩለት ይገባል እንጂ እንዲህ ልታደርግ አይገባም። ጭንቅላቱ ስለለቀቀ ስሙ አይቀየርም ነው። አባት ኒዕማ ከቢር፣ በጣም ትልቅ ጸጋ ነው። የፈለገ ቢሆን ማለት ነው።
እሱማ
እንዲያውም ሰዎች ሲጎዱ ጊዜ ነው እንዳውም ከጎናቸው ይበልጥ ልንሆን የሚገባው። በደስታ ጊዜማ ሁሉም እንትን ይሆናል። አልይ ብን አቢ ጣሊብ ተጠየቀ ስልጣን ላይ ሳለ ወዳጅህ ማን ነው ተባለ። ምን ያክል ወዳጆች አሉ ሲባል አሁን ስልጣን ላይ ነኝ፣ ከስልጣኔ ስወርድ ጠይቁኝ፣ እዛኔ ወዳጆቼ ትክክለኛ ወዳጆቼን ቆጥሬ እነግራችኋለሁኝ አላቸው። ስታገኙና ሲኖራችሁ ከጎናችሁ የሚሆን ሰው እዚያም በኋላ በምታጡ ጊዜ የሚርቃችሁ የትክክለኛ ወዳጅ ሳይሆን የጥቅማችሁ ወዳጅ ነው። ስለዚህ በዚያው በወለዳት በአባቷ ነው መጠራት ያለባት።
ብዙ ጥያቄ አልገባም መሰለኝ። እሷ አባቷን አታውቅም እናትየው ከምትላት ውጭ። እንደዛም ሆኖ ግን በሀያቷ ነው የምታስጠራት።
እኮ እናቷን ትጠይቃት አባቴ ማን ነው ትበላትና በዚያ ቅድም በገለጽሽው ሰውዬ አይምሮ ስለለቀቀ ምናምን ብላ እንትን ባለ በዚያው በራሱ በአባትየው ስም ነው መጠራት ያለበት።
እሺ ካለ የመጨረሻ ጥያቄ፣ እኛ አካባቢ ሰው ሲሞት በሶስተኛው ቀን ይታረዳል። አንድ ሰው ከሞተ በሶስተኛው ቀን አይን ይፈርሳል ምናምን ብለው ሰደቃ ያደርጋሉ። እንዲህ አይነት ነገር ሽርክ አይደለም?
አይን ይፈርሳል። የሰው ልጅ መጀመሪያ ከሰውነቱ የትኛው እንደሆን ታውቃላችሁ? መበላሸት የሚጀምረው ቀብር ውስጥ ሆድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አወል ማ የንትን ሚነል በሸር በጥኑሁ አሉ። የሰው ልጅ መጀመሪያ ከሰውነት ክፍሉ የሚገማው አሉ የሚሸተው እና የሚበላሸው ቶሎ ሆዱ ነው ብለው ተናግረዋል።
ጥሩን ነገር እንጂ አትብሉበት አደራ ሆዳችሁን ብለው ገልጸውልናል። እንደ አጠቃላይ አፍንጫው ምናምን ይሄ ይሄ አይደለም፣ ሆዱ ነው። ያም አለ ይህ ያ ሰውነቱ ይፈርሳልና ምናምን ተብሎ አይደለም ሰደቃ የሚደረገው ነው አይደለም። ለድሃዎች ምናምን ማብላት ይቻላል። ለሞተው ሰው አጅሩ ይደርስ ዘንድ ተብሎ ታስቦበት ይቻላል ሰደቃ ማድረግ። ነገር ግን ይሄንንም ጊዜ ገደብ ማድረግ አይቻልም። ሰውየው ሰውነቱ ስለሚፈርስ ነው በሶስተኛው ቀኑ ሰደቃ የሚደረገው ምናምን ምናምን ተብሎ ሳይሆን ለሞተው ሰው ምንዳው ይደርስ ዘንድ ተብሎ በየትኛውም ቀን ማድረግ ይቻላል። ጊዜ ገደብ ማድረግ አይቻልም። ልክ የሀገራችን ሰው እንደሚያደርገው 7፣ 2 7 ወር፣ አመት፣ 4 አመት እየተባለ በጊዜ ገደብ ከፋፍሎ ሰደቃን እንደሚያደርግ ህዝብ ማለት ነው። ይህ ስህተት ነው። በዚያ በ7 ቀን ካልሆነ ሰደቃ አይደረግም። የሀገራችን ሰው አይታችሁ ከሆነ በ2 7 14ኛው ቀን ላይ በዚያ ካልሆነ አይደረግም። ይህ የተሳሳተ ግንዛቤ ነው። በየትኛውም ጊዜ ማድረግ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ቀን አድርጉ፣ በዚህ ቀን አታድርጉ ብለው ገደብ አላደረጉበት። አላህ ስብሐነሁ ወተዓላ እንደዚህ በየትኛውም ሰዓት ሰደቃ አድርጉ፣ ለሞተ ሰው አጅሩ ይደርሰዋል። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ ብሎ ጠየቃቸው፣ ያ ረሱለላህ إن أمي قد ماتت لو أتصدق عنها هل ينفعها ብሎ ጠየቃቸው። قال نعم عليك بالماء። ነቢያችን ሰለላሁ ዐለይሂ ወሰለምን የሆነ ሰው መጣና እንዲህ ሲል ጠየቃቸው፣ አንተ የአላህ መልእክተኛ ሆይ እናቴ ሙታብኛለች እና ለእርሷ ብዬ ሰደቃ ብሰጥላት ቀብሯ ውስጥ ትጠቀማለች፣ ይጠቅማታል፣ አጅሩ ይደርሳታል ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለምም አዎ ይደርሳታል አሉት። ስለዚህ ለእነርሱ ብላችሁ ሰደቃ አድርጉላቸው፣ ነገር ግን በዚህ ቀን እንጂ እንዳታደርጉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ገደብ አላደረጉበትም። በሁሉም ቀን ይቻላል። እሺ።